ማን ነው ይህንን ትርክት ነፍስ እንዲዘራ ያደረገው? ማን ነው ሲጀመር ጀምሮ የሐሰት ትርክቱን የጀመረው?
Oh, good። ይሄ በጣም ጥሩ ነገር ነው። እንግዲህ ትንሽ ወደኋላ ልውሰድሽ፣ ታሪክ ላይ ትንሽ ልውሰድሽ እና ወደ መካከለኛው ዘመን ላይ ልውሰድሽ። ከግራኝ አህመድ መሸነፍ በኋላ እንደምታውቂው ካቶሊኮች የኢትዮጵያን ኦርቶዶክስ ሃይማኖት የመቀየር ፍላጎት ነበራቸው። በዛም ምክንያት ከፍተኛ የሆነ ደም መፋሰስ ደርሷል በኦርቶዶክሳውያን ላይ። በተለይ አፄ ሱስንዮስ ካቶሊክን ከተቀበሉ በኋላ ሰማዕትነት አያምልጣችሁ እያሉ ከጎንደር፣ ከሸዋ፣ ከተለያየ የሀገሪቱ ክፍል ኦርቶዶክሳውያን እየሄዱ ለሃይማኖታቸው መስዋዕትነት ከፍለዋል ወይም ሰማዕታት ሆነዋል። እና ከዛ በኋላ አፄ ፋሲል ሲነግስና የኦርቶዶክስ ሃይማኖት ይመለስ፣ የሮም ሃይማኖት ትርከስ፣ ፋሲለደስ ይንገስ ተብሎ አዋጅ ከታወጀ በኋላ አፄ ፋሲል የተጠቀመው ፖሊሲ closed door policy ነበረ። ማለት በቃ ነጮች ሴረኞች ናቸው፣ ስለዚህ ወደ ሀገሬ መግባት የለባቸውም ብሎ በሩን ሙሉ በሙሉ ነው የዘጋው። እና የዛን ጊዜ መዝጋት ብቻ ሳይሆን በጣም ብዙዎቹ ከሀገር እንዲባረሩ አድርጓል። በሙሉ እዛ ሀገር የነበሩት ተባረው ወጥተዋል። ተባረው ሲወጡ በጥላቻ ነው የወጡ። Actually ከዚህ ጋር እንደው ብዙ ጊዜ በስህተት የሚነሳ ነገር አንድ አለና አባ ጎርጎሪዮስ የሚባሉ በዚህ በምዕራቡ ዓለም በጣም የሚታወቁ፣ እነ ሉዶልፍን ግዕዝ ያስተማሩ የሚባሉ፣ of course ግዕዝ ተምሮ ነበር ቀድሞ ሉዶልፍ፣ ግን በተወሰነ መልኩ ያስተማሩት እና አባ ጎርጎሪዮስ ነበሩ። እሳቸውም አባ ጎርጎሪዮስ አሁን ብዙ ሰው ኦርቶዶክስ እና በቃ ለሀገር ተቆርቋሪ ታላቅ ሰው አድርጎ ነው የሚያቸው። እሳቸው የዛን ጊዜ አገር ሲጠፋ አብረው ከካቶሊኮች ጋር ሲያጠፉ የነበሩ ሰው ናቸው። እና አፄ ፋሲለደስ፣ አፄ ፋሲል ማለት ነግሶ ፋሲለደስ እንትን ሲል፣ ስልጣኑን ሲይዝ እና ካቶሊኮችን ሲያስወጣ እሳቸውም አብረው expel የተደረጉ፣ ከሀገር የተባረሩ ሰው ናቸው። እምነቴን አልቀይርም፣ ካቶሊክን እምነት አጽንቼ እኖራለሁ ብለው ወደ ህንድ ነው መጀመሪያ ጉል ወደምትባል ቦታ ሄዱ። ከዛ ወደ ሮም ወሰዷቸው። ተመልሰው መጡ። ከሆነ ዓመት በኋላ ባህሪያቸውን አልለቀቁም። ስለዚህ ያ ሴራ ስለነበረ ወደ ሮም ሄዱ። በዛውም ሮም ሉዶልፍ ሄዶ አገኛቸው። ከዛ ወደ ጀርመን አመጣቸው። ከዛ በኋላ እንግዲህ ለሁለተኛ የካቶሊክ mission የዛን ጊዜ በአሌክሳንድሪያ አድርጎ ነበር የሚሄደው። ሲሄዱ ሶሪያ አካባቢ ነው እንግዲህ መርከባቸው ተገልብጣ ሰጥማ ያረፉት ማለት ነው። እና የዛን ጊዜ ሲወጡ በጣም ብዙ ካቶሊካውያን ሲወጡ ኢትዮጵያንና አማራውን ኦርቶዶክሱን በዛ አካባቢ የነበረውን ህዝብ በጣም በተበላሸ image፣ ከዛ በፊት እንግዲህ ይቺ ሀገር Land of Prester John እየተባለች ነበር የምትጠራ፣ የንጉስ ዮሐንስ ሀገር ተብላ በቃ እውነትም ኢትዮጵያ የምትባለው ይቺ dream land ነበረች። እና ከዛ በኋላ ግን በጣም በአንድ ጊዜው ነው divert አድርገው ኢትዮጵያን በጣም በተለያየ በስህተት በሆነ ነገር መግለጽ የጀመሩት። ከዛ ውስጥ የተወሰኑትን ብናይ እነ ብልጣሰር ቴሌ የሚባሉ፣ እነ ማኑኤል ዴ አለሜዳ፣ እነ ፔድሮ ፒያዝ፣ እነ ሉዊስ ዴ ኦሬታ፣ እነ ጥሩ ነገር ቢሰራም እነ ፍራንሲስኮ አልቫሬዝ፣ እነ ጆሮኒሞ ሎቦን የሚባሉ፣ እነ አልፎንሶ ሜንዴዝ፣ በዛ ጊዜ የነበሩት ሌላ እነ አማኑኤል በራዳስ፣ እነ አንቶኒዮ ፈርናንዴዝ፣ እነ በኋላ ላይ የመጣው እነ ሉዊስ ክራፍ፣ እነ ሮማን ፕሮችስካ፣ በዘመናዊ እነ ሄንሪ ኪሲንገር፣ እነ ሳሙኤል ጎባት፣ እነዚህ ሁሉ ከውጭ ያሉት ናቸው። ከውጭ ያሉት ታሪክ ጠንሳሾች ናቸው። ወደ ሀገር ቤት ስንመጣ በተለይ ደግሞ በኦሮሞ ዘንድ ያሉትን የተወሰነ ነገር ባነሳ እነ ፕሮፌሰር አህመድ ሸምሰዲን፣ እነ ደርቢ ደምሴ፣ እነ ፕሮፌሰር መኩሪያ በልቻ፣ እነ ዶክተር ተሰማ ታአ፣ እነ ፕሮፌሰር አህመድ ሐሰን፣ እነ ፕሮፌሰር ህዝቅኤል ጋቢሳ፣ እነ ፕሮፌሰር አሰፋ ጃለታ፣ በተለይ ይሄ ሰውዬ በጣም ብዙ የጻፈ ነው። እነ ሌንጮ ለታ፣ እነ ዲማ ነጎ፣ እነ ዲማ ጎርሜሳ፣ እነ ሌንጮ ባቲ፣ እነ ቦሮ በረካ የሚባሉ እነዚህ ምናልባት ስማቸውን ትክክል ከጠራሁ አልጥራ አላውቅም። እነዚህ በተለያየ ዘመን በተለይ በኦሮሞ ወንድሞቻችን ዘንድ አማራው የበለጠ በጣም በመጥፎ እይታ እንዲታይ በማድረግ ትልቁን ስራ የሰሩ ናቸው። እዚህ ላይ እየዘረዘርኩልሽ ማለት ነው። በ TPLF ም ዘንድ ስንሄድ የምናውቃቸው የ TPLF ሰዎች በሙሉ ግን እነዚህ ሰዎቹ እነዚህ ናቸው አካላቱ። ከዛ ሂደታቸውን ደግሞ እንዴት እንደሆነ ልንገርሽ። እንዴት ነው የሆነው? ለምሳሌ ቅድም እንዳልኩ ሶስቱ አካላት ኢትዮጵያዊነት፣ ኦርቶዶክሳዊነት፣ አማራነት እነዚህ ናቸው attack የተደረጉ ብዬሻለሁ። እና ምንድን ነው የሆነው? ለመጀመሪያ ጊዜ በካቶሊኮች ዘመን የሆነው የካቶሊክ እምነትን ማስረጽ ስላልቻሉ መጨረሻ ላይ ክፉ አድርጎ ሀገሪቱን መሳል፣ ልክ የሆነ ነገር ልትበላ ፈልጋ እንዲያውም አልደረሰም፣ እንዲያውም አላፈራም፣ ጥሬ ነው ብላ እንደሄደችው እንስሳ አይነት እንደዛ አይነት ነገር ነው። እና በጣም ከባድ የሆነ ስም ማጥፋት አድርገው ይሄዱ በቤተ ክርስቲያኒቷ ላይ። እንደምታውቂው ደግሞ የአማራ ሕዝብ አብዛኛው የኦርቶዶክስ እምነት ተከታይ ነው። ሙስሊሙም ነባሩ ትክክለኛ ሰው አፍቃሪው ነባሩ ኢትዮጵያዊ ሙስሊሙን የምታገኝበት ሀገር ነው። እኔ በኖርኩበት አካባቢ የተወሰኑ የእስልምና እምነት ተከታይ ሰዎች አሉ፣ አማሮች አሉ። እና እነዚህ አማሮች እንደምታውቂው በእኛ ዘንድ በበዓል ስራ መስራት ነውር ነው። በሚካኤል፣ በገብርኤል፣ በመድኃኔዓለም ስራ ይሰራል። በማርያም ቀን ያርሳሉ። እኔ ባርስ ግን በበነጋው አደባባይ ነው የምቆመው። በሚካኤል፣ በገብርኤል፣ በመድኃኔዓለም የፈቀዳቸውን ስራ እንዲሰሩ ተፈቅዶላቸው በነፃነት እርሻ እያረሱ የሚኖሩ ሙስሊሞችን አውቃለሁ። ምን ያህል integrate ሆኖ እንደሚኖር ማለት ነው። ምንም ነገር መኖራቸው ሌላ ማንነት ከሃይማኖታቸው ውጭ ሌላ ማንነት እንዳላቸው አይታወቅም። ሌላ ምንም የሚባል ነገር የለውም። ነገር ግን አብዛኛው አሁን ላይ የሚነገረው ትርክት የሃይማኖቱም አማራውን ሌላ ሃይማኖት ጠል፣ ሌላ ሃይማኖት የማይኖርበት ተደርጎ የእስልምናና የክርስትና እኮ ውበት ፈልቆ ሲንቦገቦግ የሚታይባት እኮ ወሎ እኮ ነች። አማራ አይደለም እንዴ ቤተ አማራ? ከዛ በላይ እንዴት አይነት አለ? እና ይህን የመሰለ ነገር አለው። ምን ለማለት ፈልጌ ነው? እነዚህ ሰዎች ሲመጡ ምንድን ነው predominantly አማራ የሆን ኦርቶዶክስ የሆነውን አማራ ስሙን ማጥፋት፣ ሌላ በጣም extremist group አድርጎ ማየት ነገሮች ነበረ የሰበኩት። እነሱ anyways expel ሆነው ሄዱ። ሲሄዱ የተለያዩ መከፋፈያ የሃይማኖት መከፋፈያዎችን ተክለው ሂደው ስለነበር ረዥም ዘመን ይሄ ቅባት ጸጋ ምናምን በሚባለው ሀገሪቱ እንዳትጸና እና ዘመነ መሳፍንት ለረዥም ዘመን እንደዛ ሆኖ እንዲቆይ የማድረጉን ስራ ሰርተዋል። በሃይማኖት በመከፋፈል ጭምር ማለት ነው። ከዛ በኋላ ወደ ዘመናዊው እንምጣና በተለይ አማራ ላይ ወደ አተኮረው እንምጣና ወደ 19ኛው መቶ ክፍለ ዘመን 1840ዎቹ አካባቢ ልምጣልሽ እና ከዛ በፊት እነ ሳሙኤል ጎባት አሉ። ግን ወደ ሉዊስ ክራፍ ልምጣ። ሉዊስ ክራፍ ላይ ልምጣ። በጣም መሰሪና ዛሬ ላለችው ኢትዮጵያ ጥቃት ከፍተኛውን ሚና የተጫወተ ሰው ነው። በመጽሐፌ በጣም ወደ ሶስት chapter ምናምን የእሱን ስራ ከነ ድርጊቱ አስቀምጫለሁ። እና ሉዊስ ክራፍ ሚሽነሪ ነው። የ Jesuit missionary ሳይሆን የፕሮቴስታንት ሚሽነሪ ነው። እና በ1938 አካባቢ በነ ንጉስ ሳህለ ሚካኤል ዘመን ይመስለኛል የመጣው እና በ1938 አካባቢ ነው ወደ ኢትዮጵያ የመጣው፣ ሸዋ ነው የመጣው። እና እዛ መጥቶ ፕሮቴስታንቲዝምን actually እነሱ ሚሽነሪዎች ብቻ ሳይሆኑ colonial missionaries ናቸው። የቅኝ ግዛት ሚሽነሪ ነው የሚባሉት። እና የዛን ጊዜ ደግሞ በተለይ ጀርመኖች በደቡብ ምዕራብ አፍሪካ እነ ሄሬሮ ናምባ የሚባሉ አካባቢዎችን በቅኝ ግዛት ይዘው ይደፍቁ የነበረበት ዘመን ነው። በኋላ ላይ ደግሞ ይሄ ታንጋኒካን ይሄን ታንጋኒካ region የሚባለው እነ ሩዋንዳ እስከ በኋላ እነ ኬንያ ድረስ መጥተዋል። እነ ቡሩንዲ እነ ሩዋንዳን ድረስ ቅኝ ግዛት ነበራቸው። ከዛ በፊት ግን እሱ ወደኛ በመጣበት ጊዜ በኮንጎ ሁሉ ብዙ ስራዎችን ሰርተዋል። ብዙ ሰዎችን ገድለዋል፣ አፈናቅለዋል። እና ከነዛ ከመጡት ጋር ሚሽነሪዎች ጋር በተመሳሳይ time የመጣ colonial missionary ነው ሉዊስ ክራፍ የሚባለው ሰውዬ። So መጣና ኢትዮጵያ ላይ በሰሜኑ ኢትዮጵያ ከነገስታቱ ጋር ሆኖ ኖረ። ነገስታቱም እንደምታውቂው አንዳንድ ጊዜ ለነጭ ያለን ቦታ ትክክልም አይደለም አቀረቡት። ግን በጣም ደግሞ evaluate አደረጉት፣ በደንብ አዩት። So በዛ ላይ ሲመጣ እንደሌላው አይደለም። ወደ ሌላ ዓለም ሲሄዱ ክርስትና base ስለሌለው እንደፈለጋቸው እምነታቸው ማስፋፋት ይፈልጋሉ። ኢትዮጵያ ላይ ሲመጡ በተለይ ወደ አማራው ሲሄዱ ግን መሰረት ያለው የክርስትና አስተምህሮ አለ። በጣም የተራቀቀ የኖረ በክርስቶስ መሰረትነት ላይ ተመስርቶ በሐዋርያት ትምህርት የጸና apologistic የሆኑ አባቶች ያሉበት መሰረተ ሃይማኖቱ ወይም ዶግማው ከስርዓተ ሃይማኖት ከ canon ኑ ጋር የተሰናሰለ ጥንታዊ የሚባል በሌላው ዓለም የሌለው ውበት ያለው ክርስትና አገኙ። እዛ ውስጥ ገብተው ልስበክ ቢሉ ሁለት መስመር ሊሄዱ አልቻሉም። ለምን? አፍንጫ አፍንጫቸውን ይዘው የሚጠይቁ ሊቃውንት አሉበትና። ስለዚህ ምንድን ነው ማድረግ የፈለጉት? በዚህ በሰሜኑ አልሳካላቸው ሲል የመከፋፈል አጀንዳዎችን ነው የተጠቀመው። ይሄ ሰውዬ የሚገርምሽ ወደ ሰባት ጊዜ ወደ ኢትዮጵያ ተመላልሷል። ይሄ ሉዊስ ክራፍ የሚባለው እና expel እየተደረገ በኋላ ላይ እየተባረረ እየተባረረ እንዲያውም መጽሐፌ ላይ አስቀምጨዋለሁ። ሚስቱን ይዞ ነበረ የመጣው የሆነ ጊዜ። ከዛ ሚስቱ እርጉዝ ነበረች እና ከኢትዮጵያ ውጣ ተብሎ በኋላ መሰሪነቱ ታውቆ ሲወጣ ልጁ ትወለዳለች ትግራይ ውስጥ ማለት ነው። እና ተወልዳ በአንድ ቀን ውስጥ ነው የሞተችበት። እና ስሟን ማን ብሎ አወጣላት መሰላችሁ? እንባ ብሎ ነው ያወጣላት። የልጁን ስም አንድ ቀን ነው በህይወት የኖረች። የአንድ ቀን ልጅ ብዙ ጊዜ ስም አይወጣለትም እንደምታውቂው። እና እንባ ብሎ ግን like sorrow ውን፣ grief ኡን፣ ጥላቻውን ለማሳወቅ እንባ ብሎ ሰየማት። ከዛ በኋላ ነው ወጦ በኤደን በየመን አድርጎ በኬንያ በኩል ገባ ማለት ነው፣ ወደ ታች ማለት ነው። እና ያደረገው ነገር ምንድን ነው? በኬንያ አድርጎ በመጀመሪያ የእንግሊዝ Mission Society ጋር ነበር የመጣ። በኋላ ከስዊድኖች ጋር ሆኖ ገብቶ በኦሮሞዎችን አገኘ። ከፍተኛውን በኦሮሞዎች ላይ የአማራን ጥላቻ የሰራው ሰውዬ ይሄ ነው። ከፍተኛውን ስራ የሰራው ማለት ነው። To that extent ለመጀመሪያ ጊዜ ኦሮሚያ የሚለውን ስም የፈጠረውም ሰውዬ ይሄ ነው። ከዛ በፊት የለም። ኦሮሚያ የሚለውን ስም ደግሞ ሲፈጥረው አፈጣጥሩ በጣም የሚገርም ነው። ለምሳሌ በዛን ዘመን ይሄ የጀርመን ኢምፔሪያሊዝም በጣም ተስፋፍቶ የነበረበት ነው። ምናልባት አንብበሽ ከሆነ ወደ ላይ እስከ ፖላንድ፣ እስከ ዩክሬን፣ ራሽያ ድረስ የሄዱ የነበሩበት፣ በኋላ ላይ በናዚ ዘመን በሰፊው የተሄደበት ኢምፔሪያሊዝም ነበረ። እና ትልቁ ዓላማቸው ምንድን ነው? ጌርማኒያ የሚባል ትልቅ empire መመስረት ነበር። የጀርመኖችን empire ምንድን ነበር አልኩሽ? ያ ጌርማኒያ የሚባል empire መፍጠር ነበር የሚፈልጉ። ከዛ ይሄ ሰውዬ ወደ ኢትዮጵያ መጣ። በሰሜን አልተሳካለትም። ደቡብ ላይ ሄደና ምን ይላል ራሱ ሲያስቀምጠው፣ ኦሮሞዎች የራሳቸውን ማንነት የሚገልጥ ቦታና ራሳቸውን የሆነ በቃ ከዚህ እስከዚህ የሚባል የራሳቸው ቦታ የላቸውም። ስለዚህ ማህበረሰባዊ ወይም ደግሞ ማህበራዊ ተዋሷቸው ጠንከር እንዲል አንድ ነገር መፍጠር አለብኝ። ስለዚህ አፋን ኦርማ የሚባለው ቋንቋ ነበረ። አፋን ኦርማ ማለት የኦሮሞ ቋንቋ፣ ይሄ አሁን ኦሮምኛ የምንለው ማለት ነው። ከዛ ላይ ነው አፋን ኦርማ ላይ ከሚለው፣ እሱ ነው ራሱ ነው narrate የሚያደርገው። አፋን ኦርማ ከሚለው ላይ ወስዶ ምን የሚል identity ፈጠረ? ቅድም በዚህ ምን የሚል አለ ብዬሻለሁ። ጌርማኒያ ነበር አይደለም? ኦርማኒያ፣ ኦርማኒያ የሚለውን የመጀመሪያ ዛሬ ኦሮሚያ የሚለው የመጣው ኦርማኒያ ከሚለው ላይ ነው የወሰደው ማለት ነው። ኦርማኒያ ኦሮሞማም እሳቤው ከዛ ላይ ነው የሚነሳው። የኦሮሙማ እሳቤ መነሻው እዛ ነው። የቦታውም የስም ትርጓሜ የተሰጠው እሱ ነው። እሱን በ literature ስላለ ማንኛውም ሰው ይሄን deny ማድረግ አይችልም። ከዛ በፊት ያለው ዛሬ ስሙን ሊጠሩበት አይወዱም፣ ግን ከታሪክ አንጻር ብናነሳው እና እኔ አሁን ይሄን የምናገረው ከታሪክ አንጻር ነው እንጂ ሰዎች መጠራት ስለማይፈልጉ ኦሮሞ ወንድሞቼ እህቶቼ እያልኩ ነው የምጠራው እሱን። To that extent እኔ አሁን ይህንን ስናገር አንዳንድ ጊዜ ሰው በእነሱ እይታ እያዩት ሰው ምንጠላ ይመስላቸዋል። እኔ የምወዳቸው ቤተሰቦች፣ ወንድሞች፣ እህቶች የማገለግላቸው በጣም ብዙ ህዝቦች አሉኝ። እኔ ችግሩ አንዳንድ ጊዜ ስለ አጥፊው የኦነግ አስተሳሰብ፣ ርዕዮተ ዓለም፣ ጥላቻ፣ ጥፋት ስንናገር ሰው ይሄንን ከኦሮሞ ህዝብ ጋር ያያይዘዋል። ስለ TPLF ስንናገር ከህወሓት ጋር ያያይዘዋል። ይህ ትክክል አይደለም። ህወሓትን ከ TPLF ን ማለት ከትግራይ ህዝብ ለይቶ ማየት ያስፈልጋል። ኦነግን ከኦሮሞ ህዝብ ለይቶ ማየት ያስፈልጋል። በኢትዮጵያ ውስጥ ያሉ ህዝቦች ሁሉም innocent የሆኑ በህዝቦች እና እነዚህ ህዝብን እንወክላለን ብለው በሚመጡ እኩያን አካላት መከራ የሚቀበሉ ሰቆቃ ውስጥ የሚኖሩ ህዝቦች ናቸው። በአሁኑ ሰዓት ኦሮሞ ውስጥ በጣም ብዙ መከራ የሚቀበል ህዝብ አለ። ትግራይ ውስጥ በየዘመናቱ ብዙ መከራ የተቀበለ ህዝብ አለ፣ አማራው እየተቀበለው እንዳለ። ስለዚህ ይሄን ህዝብ አይደለም፣ ይሄን ህዝብ መጥላት በራሱ እኩይነት ነው፣ እውነት ለመናገር ክፉነት ነው። ይህን ህዝብ መጥላት አይገባም። ህዝብ አይጠላም። እንኳን ህዝብ ግለሰብ አይጠላም። እውነት ለመናገር ከሆነ ይህ ነውር ነው፣ ትክክል አይደለም። ግን ጥፋት ይዘው ህዝብና ህዝብን የሚያባሉ፣ ህዝብ እንዲተላለቅ፣ አገር እንዲያፈርስ የሚያደርጉ አካላት ግን ከነመሰሪ ሀሳቦቻቸው እየተገለጡ መነገር መውጣት አለባቸው ማለት ነው። ስለዚህ እነዚህ አካላት ይሄንን ይዘው መጡ። በነ ሉዊስ ክራፍት ማለት ነው። ይሄንን ይዞ መጣ። አማራዎችን በጣም ይሳደባል፣ ያንቋሽሻል፣ ቅኝ ገዢዎች ናቸው፣ ክፉዎች ናቸው እያለ ይናገራል። ቋንቋቸውን ቀየረው። ለመጀመሪያ ጊዜ በላቲን ቋንቋ ፊደል ኦሮመኛ እንትን መጽሐፍ ቅዱስ መተርጎም የጀመረው እሱ ነው። ለመጀመሪያ ጊዜ። By the way ይሄ ሰውዬ ምን ይል የነበረ መሰለሽ? ሮማዊው እንትን Jesuit ሚስዮናዊ ቻይናን ስጡንና ሩቅ ምስራቅን ለእኛ እናደርጋለን እንዳለ፣ እኛም ደግሞ የኦሮሞን ህዝብ ስጡንና ምስራቅ አፍሪካን በሙሉ ለእኛ እናደርጋለን ብሎ የኦሮሞን ህዝብ ይዞ expand የማድረግ፣ ኦሮሞን አስቦ ሳይሆን በተለይ ደግሞ በተወሰነ ዘመን ይሄ የማዕከላዊ መንግስቱ ከመላላቱ የተነሳ፣ ወደ ሰሜን ከመገፋቱ የተነሳ እና የገዳ ስርዓት ራሱን በገዳ system አደራጅቶ ከመምጣቱ የተነሳ በተወሰነ ዘመናት ውስጥ የኦሮሞ ማህበረሰብ ከማዕከላዊ መንግስቱ ጋር ሳይሆን የኖረበት ዘመን ነበረ። ይሄ በታሪክ የምናውቀው እውነታ ነው። ያንን integrate ለማድረግ ብዙ ነገር ተለፍቷል። አፄ ምኒልክንም የሚጠሏቸው በዛ ምክንያት ነው። የመጨረሻውን integration የሰሩት እሳቸው ስለሆኑ ነው እንጂ በተለየ የኦሮሞን ህዝብ በዝብዞ አይደለም። እና ምን ለማለት ነው፣ ይችን እድል ስለተጠቀመ ምን አድርጎ ነው ያያት? የኦሮሞ ህዝብ እንዲህ independently ራሱን ችሎ የኖረው warrior ስለሆነ፣ አጥቂ ስለሆነ፣ ተስፋፊ ስለሆነ ይህንን ተስፋፊ ህዝብ ይዘን እንኳን ይችን ኢትዮጵያን ምስራቅ አፍሪካን በሙሉ የጀርመን እናደርጋለን እና በዛ ጌርማኒያ የሚባል ሀገር እንደመሰረት እዚህም ኦርማኒያ የሚባል በጀርመን ኢምፔሪያሊዝም ስር የሆነ በፕሮቴስታንት እሳቤ የሚመራ ህዝብ እንመሰርታለን ብሎ ያን ይዞ መጣ ማለት ነው። ያን ይዞ ሲመጣ ይሄንን በሰፊው ሰበኩት። መስበክ ብቻ አይደለም፣ ወደ ውጭ እየያዙ እየወጡ ከዚህ ውስጥ እየመለመሉ ሰዎችን እያወጡ ሚሽነሪ እያደረጉ እየመለሱ መላክ ጀመሩ። በጣም ትልቁ የኦሮሞ scholarship ወደ ጀርመን ነው። አብዛኛው ብታጠኙ ብዙ እዚህ ነው። እዚህ ብቻ ሳይሆን በተለያየ ዘመን ከግብፅ ከሱዳን ያገኟቸውን ሁሉ እየወሰዱ የፕሮቴስታንት mission እና የአማራ ጥላቻ mission ጭምር እየሰጡ ይመልሷቸው ነበር ማለት ነው። እነዚህ ሰዎች መጥተው አብዛኛው በኦሮሚያ ክልል የፕሮቴስታንት ሚሽነሪዎች ከኦነግ የፖለቲካ ሰዎች ባልተናነሰ መልኩ በአማራ ላይ ደባ ሰርተዋል። ከፍተኛ የሆነ ደባ ሰርተዋል ማለት ነው። ለምሳሌ እዚህ እጄ ላይ እነዚህ መጽሐፍት አሉ። ጸሐፊያቸው ጉነ ሀዘብላት ይባላል። በሆነ ወቅት ላይ በኦሮሚያ ክልል ሚሽነሪ ሆኖ ያገለግል የነበረ ሰው ነው እና የ Freiheitskampf der Oromo in Äthiopien፣ የኦሮሞ ነፃ አውጭ ታጋዮች ትግል የሚል መጽሐፍ ነው የጻፈው። እዚህ ጋር ደግሞ Äthiopien Menschen, Kirche und Kultur፣ የኢትዮጵያ ማህበረሰብ ቤተክርስቲያንና culture ነው የሚለው። እዚህ ጋር ደግሞ Leben und Sterben im Oromo Land ነው የሚለው፣ ህይወትና ሞት በኦሮሞ ምድር ነው የሚለው። እዚህ ጋር ደግሞ Äthiopien am Rande des Friedens፣ ኢትዮጵያ በነፃነት ጠርዝ ላይ፣ ትግሬ፣ ኦሮሞ፣ ኤርትራ፣ አማራ im Streit፣ ትግሬ፣ ኦሮሞ፣ ኤርትራና አማራ በእርስ በርስ ጦርነት ውስጥ ነው የሚለው። እንግዲህ አንድ ሚሽነሪ ነው ይሄን መጽሐፍ የሚጽፈው፣ ስለ ኢየሱስ ክርስቶስ አይደለም። በጀርመንኛ ነው እነዚህ ሁሉም የተጻፉት፣ በጀርመንኛ የተጻፉ ናቸው። እና ሁሉንም አንብቤ ያው መጽሐፌን ስጽፍ ለ research የተጠቀምኳቸው መጽሐፍት ናቸው። እንግዲህ አንድ ሚሽነሪ ሂዶ ኢትዮጵያ ውስጥ በሚሽነሪ ስም ይሄንን ሲያደርግ የነበረው፣ ሲያጠና የነበረው ስለዚህ ነው ሲጽፍ የነበረው። By the way ኦራ የሚባለውን Oromo Relief Association የሚባለውን የመሰረቱት እነሱ ናቸው። እነዚህ ናቸው። ሱዳን ላይ base ኡን አድርጎ ያንን የ OLF ን ይረዱ የነበሩትን የሰሩት እነዚህ ሚሽነሪዎች ናቸው ማለት ነው። By the way ይሄን ሚሽነሪ አንድ አስቂኝ ታሪክ ልንገርሽ እና በቅርብ የነበረ ነው። ይሄ ሩቅ አይደለም፣ በቅርብ በደርግ ዘመን የነበረ ነው እና እጅግ ከፍተኛ ጥፋት ያደርስ ስለነበረ መንግስቱ ኃይለማርያም እንዲገደል ሁለት ሰዎችን ከኢትዮጵያ ልኮ እዚህ ሆቴል ላይ በርሊን ሊገድሉት መጥተው mission ኣቸው fail አድርጎ አንደኛው ያው ቦምባቸው ፈንድቶባቸው አልሆነ ቦታ ላይ አንደኛው እዚሁ ይሞታል፣ አንደኛው ደግሞ ቆስሎ ኢትዮጵያ ገብቶ ነው ያረፈ ማለት ነው። እና አንዳንድ ጊዜ ድሮ እንደዛ ነገርም ነበረ እና ምን ልልሽ ነው፣ እነዚህ ሚሽነሪዎች ይሄንን ጥላቻ፣ እነዚህ ጥላቻው ምንድን ነው? አንደኛ ምንድናቸው ብዬሻለው፣ colonial missionary ስለሆኑ የኢትዮጵያን unity፣ national unity፣ sovereignty አይፈልጉም። ስለዚህ ለመቆጣጠር፣ ሀገሪቱን ለመቆጣጠር ምን ማድረግ መቻል አለባቸው? ሀገሪቱን መከፋፈል አለባቸው በዘር። አሁን እዚህ ላይ አይተሽዋል። ትግሬ፣ ኦሮሞ፣ ኤርትራ፣ አማራ የእርስ በርስ ጦርነት ብሎ ይጽፋል ማለት ነው። ከዛ ይሄንን ይጽፉና ሀገሪቱ አንድ እንዳትሆን ያደርጋሉ። ከዛ ደግሞ ምንድን ናቸው አልኩሽ? የሃይማኖት ሚሽነሪዎች ናቸው። የሃይማኖት ሚሽነሪዎች ስለሆኑ ደግሞ የኦርቶዶክስን ቤተክርስቲያን አብዝተው ይጠላሉ። ስለሷ መጥፎ ነገር ይጽፋሉ። ኢየሱስ ክርስቶስን አታመልክም፣ የምታመልከው ጣዖት ነው፣ የምታመልከው ቅዱሳንን ነው። እኛ ቅዱሳንን አናመልክም። ቅዱሳንን የጸጋ ስግደት፣ የጸጋ አምልኮት ክብር እንሰጣቸዋለን እንጂ ቅዱሳን ፈጠሩን ብለን ቅዱሳን በሰማይ ይፈርዱልናል አንልም። እኛ በኦርቶዶክስ አስተምሮ ግን እንደዛ ነው ሲሰብኳቸው የነበሩ። የሚነግሯቸው አሁንም ድረስ የሚነግሯቸው ምንድን ነው? የኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስን አታመልክም ብለው ነው። እኛ ግን ከኢየሱስ ክርስቶስ ውጭ ሕይወትም አስተምሮም የለንም። ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛስ ክርስቶስን እናምናለን ብለን ክርስቶስን በቃል ብቻ ሳይሆን በሕይወት የምንሰብክ አማኞች ነን፣ አማኞች ነን። ግን ሲሰሩብን የኖረ ያንን ነው። አምላክን እንደማናውቅ አድርገው ማለት ነው። የኛ የምናምነው አብ፣ ወልድ፣ መንፈስ ቅዱስ ስላሴን ነው። አብን፣ ወልድን፣ መንፈስ ቅዱስን፣ ስላሴን ነው። ይሄ universally በዓለም ላይ የታወቀ መጽሐፍ ቅዱስ የሚመሰክረው የክርስቲያኖች እምነት በዋናነት በስላሴ Trinity ላይ የቆመ ነው። እሱን ነው የምናምነው እኛ። ሌሎች ደግሞ እግዚአብሔር ያከበራቸው ቅዱሳን እንደየክብራቸው፣ እንደየጸጋቸው፣ እንደየደረጃቸው፣ እንደየማዕረጋቸው የሚገባቸውን ክብር እንሰጣለን። ይህ ደግሞ መጽሐፍ ቅዱስ ነው፣ መጽሐፍ ቅዱሳዊ ነው። እግዚአብሔር ያከበራቸውን ማክበር እግዚአብሔር ማክበር ስለሆነ ማለት ነው። እሱን ነው እኛ የምናደርገው። ግን ይሄንን ማድረጋችንን እንደ መጥፎ ነገር አደረጉና ወስደው ሃይማኖት የሌላት ሀዛን ወይም ደግሞ አህዛባዊት አድርገው ይችን ቤተክርስቲያን መሳል ጀመሩ ማለት ነው። ስለዚህ ምን አገኙ ማለት ነው? ይህን ሲያደርጉ ለ national unity ትልቅ አበርክቶ ያላትን ቤተክርስቲያን attack ሲያደርጉ ሰው የብሔርተኝነት ይሄ national feeling by the way የኢትዮጵያዊነት ስሜትን በመፍጠር በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያክል ስራ የሰራ አካል የለም። ስለዚህ የኢትዮጵያ ብሔርተኝነትን ለመምታት የኦርቶዶክስ ቤተክርስቲያንን ማጥፋት የነሱ ዓላማ ነበረ ማለት ነው። ከዛ ጋር ተያይዞ እንደገና ደግሞ አሁን እኛ አማራው ጉዳይ ላይ ስላለን ነው። በመሰረቱ የኢትዮጵያ ብሔርተኝነት ከአማራ ብሔርተኝነት ጋር የሚጣላም ነገር ስለሌለው በዚህ በኩል አንዳንድ ጊዜ ግልብ እንዳንሆን ማስተዋል ያስፈልጋል። የአማራ ብሔርተኝነት ያስፈልጋል አለ። የአማራው ብሔርተኝነት ግን ከኢትዮጵያዊ ብሔርተኝነት ጋር የሚጣረስ አይደለም። እንደ ኦነግ ብሔርተኝነት አይደለም። እንደ TPLF ብሔርተኝነት አይደለም። ጤናማ የሆነ ብሔርተኝነት ነው። ከኢትዮጵያ ብሔርተኝነት ጋር የሚስማማ ብሔርተኝነት ስለሆነ ለዛ ነው እኔ ሳላፍር ሁልጊዜም ዲያቆንም ነኝ፣ አማራም ነኝ፣ ኢትዮጵያዊ ነኝ ብዬ የምናገረው ማለት ነው። ሁልጊዜ የምናገረው ይሄንን ነው። ስለዚህ የሚጣረሱ አይደሉም፣ ተመጋጋቢ ናቸው ማለት ነው። ስለዚህ እነዚህ ሚሽነሪዎች ይሄንን ትርክት አመጡ። ከዛ በመቀጠል ደግሞ እንዳልኩሽ ጠንካራ የሆነ ህዝባዊ እንደገና ሀገራዊ ሃይማኖታዊ ስነ ልቦናው ጠንካራ የሆነ ህዝብ ያለ የት ነው ብለው ሲሉ የአማራውን ወይም ደግሞ ኦርቶዶክሱን ነው ሆኖ ያገኙት። ስለዚህ ይህንን ህዝብ በተለየ መልኩ ስሙን ማጥፋት ያለ መልኩ መልክ መስጠት ጀመሩ ማለት ነው እነዚህ አካላት። በዚህን ጊዜ አማራው በየሄደበት እንዲጠላ ተደረገ። አማራው to that extent አማራ ነገድ ያለው ብቻ ከአማራ የተወለደ ብቻ ሳይሆን የኦርቶዶክስ እምነት ተከታይ የሆነውን ጭምር ማለት ነው። እሱ ብቻ አይደለም፣ ኢትዮጵያዊነት የሚወደውን ጭምር ማለት ነው። ኢትዮጵያዊነትን፣ ኢትዮጵያዊ ታሪክ፣ ኢትዮጵያዊ ሀገር፣ ኢትዮጵያዊ ሰንደቅ ዓላማ የኔ ነው የሚለው ጭምር አንተ አማራ፣ የአማራ ነፍጠኛ እየተባለ ሲሰደብ ነው የኖረው። ኦሮሞ ሆኖ እኮ ነው፣ ሶማሌ ሆኖ፣ ትግሬ ሆኖ እኮ ነው። አንተ አማራ ነህ እንዴት እየተባለ ሲጠየቅ ነው የኖረው። So ይሄንን ሁሉ እያደረጉ ሰበኩት ማለት ነው። እነዚህ ሰዎች ተቀብለው አመጡት። ይሄ manifest እንዲያደርግ አደረጉት። ኦሮሚያን ጸረ አማራ ምድር አድርጓት በሙሉ አማራ እንዲኖርባት የማትፈለግ በአርባ ጉጉ፣ በተለያዩ ቦታዎች፣ በሐረርጌ፣ በገለምሶ በጅምላ ሰዎች እየታረዱ ሲጨፈጭፉባት የኖረ አኬልዳማ አድርገዋት ኖሩ ማለት ነው። ወደ ሰሜን ስንመጣ TPLF ደግሞ ዘመናዊን ስንመጣ አሁንም ኢምፔሪያሊዝሙ ይሄ መስፋፋት ሀሳቡና የ geopolitics ኡ interest ያላቸው ደግሞ ይህን የቀይ ባህርን አካባቢ መቆጣጠር የሚፈልጉት ይሄ post colonial እና neocolonial እሳቤ ያላቸው አካላት በነ ሄነሪ ኪሲንገር የተረቀቀውን ኢትዮጵያን በቋንቋ፣ በጎሳ፣ በሃይማኖት የመክፈሉን ሴራ አብረው አጸኑት። ድሮ የነበረውን በፕሮቴስታንቶች የተሰበከውን ይሄንን ደግሞ በፈንጣዥ ፈንጣዥ ነው የምላቸው፣ ፍንጥዝያ የጥጃ እርግጫ የመሰለ ፈንጣዥ የተማሪዎችን ርዕዮት አገኙ። እነሱን ወሰዱ፣ ተጠቀሙ። TPLF ን ሙሉ በሙሉ በእነሱ መልክ ሰሩና ያንን ነገር implement እንዲያደርጉት አድርገው ሰጧቸው። TPLF እንደሚታወቀው የአሜሪካ ስሪት ነው፣ ሁላችንም እናውቀዋለን። እስካሁን ድረስ ሊወድቅ ሊጠራሞት ሲል መጠው ለማንሳት የሚንገዳገዱት የወለዱት ልጃቸው ስለሆነ ነው። እና ለ TPLF ተሰጠ። TPLF ደግሞ የፕሮቴስታንቶች የጀመሩትን፣ የፕሮቴስታንት ሚሽነሪዎች የጀመሩትን፣ በኦሮሚያ ያጸኑትን ነገር በፍጹም ሊታሰብ የማይችል ነገር ከሰሜን ተነስቶ victim ነበረ። እስከዛ ድረስ TPLF ኦች እስከሚመጡ ድረስ even የትግራይ ህዝብ የዚህ ትርክት ጥቃት አካል ነበረ። ከዛ እነሱ መጡና ሌላው የሚያጠቃቸው አለ። እነሱ ደግሞ victimhood mentality አንስተው አማራ ጨቋኝ ህዝብ ነች ብለው በሴት አንቀጽ ጭምር፣ ሴት ክብር ነች፣ ግን በዛ በሚታሰቡ ማህበረሰብ እሳቤ ሴት አናሳ አድርጎ በማሰብ ጭምር አማራ ጨቋኝ ብሔር ነች ብሎ በማሰብ ተነሱ። ከዛም በኋላ አገሪቱን ከዛም አልፈው በምን በምን መደቧት ማለት ነው? በቋንቋ፣ በጎሳ፣ በሃይማኖት ከፍለው ethnic federalism የሚባለውን ስርዓት ሰጡን። በዚህ ethnic federalism ውስጥ ብቸኛ ውክልና የሌለው ማህበረሰብ ትልቁ የአማራ ህዝብ ነው።
በሀገሪቱ ትልቅ ማንነት፣ ትልቅ ይዞታ፣ ትልቅ ታሪክ፣ ትልቅ የ numerical representation ያለው ህዝብ በሁሉም አቅጣጫ representation ሳይሆን፣ ውክልና ብቻ ሳይሆን center of attack ነው፣ የጥቃት ማዕከል ሆነ ማለት ነው። የጥቃት ማዕከል ሁሉም ትረኮች፣ ሁሉም ክልሎች የተገነቡት አማራን በመጥላት ላይ ነው፣ ወይም አማራን በሚጠላ ተረክ ላይ ነው የተገነቡት ማለት ነው። ለምሳሌ አማራው ጨቋኝ ነው። ስለዚህ እንዲህ በክልል የምናዋቅራችሁ አማራው ማንነታችሁን ስላጨለመውና ስለገዛችሁ ከዛ ነፃ እንድትሆኑ ነው ተባሉ። በእስልምና ሲያዋቅሯቸው ታስታውሽ ከሆነ የ ethnic ፌዴራሊዝሙ ሲዋቀር እንደ እስልምና አክራሪዎች፣ እንደ ዋሃብያ እምነት ተከታዮች የፈነጠዘ አታሞ የደለቀ አልነበረም። ለምን? በቃ በኦርቶዶክስ ስትበዘበዙ ስትገዙ ነው የኖራችሁ ተብለው ነው የተሰበኩት። ግን ከዛ በኋላ የሚገርምሽ ከዛ በፊት ከነበረው ነፃነት ይልቅ የእርስ በርስ መሻኮቱ፣ ጥላቻው እና በሃይማኖት ውስጥ በጣም ጽንፍ የወጣ ራሱ በእስልምና ሃይማኖት ውስጥ ከፍተኛ የሆነ ጉዳት የደረሰው ከዛ በኋላ በዛ ስም የሚመጡ ፍንጥዝያዎች ማለት ነው። እና ምንድን ነው ያደረጉት? ይህንን አደረጉና ከፋፈሉት። አማራው ላይ ያ ሁሉ ከመካከለኛው ዘመን ጀምሮ ሲነገር የነበረው ትርክት ከ1950ዎች ጀምሮ በእርግጥ ቆይቷል። ከ1840ዎቹ ጀምሮ በፕሮቴስታንት ሚሽነሪዎች ሲነገር የነበረው እንደገና ደግሞ በኋላ በራሳቸው በኦሮሞ elite ኦች ሲሰበክ የነበረው ስብከት implement መደረግ ጀመረ ማለት ነው። ስለዚህ መጀመሪያ በአፍ ሆነ፣ ከዛ በጽሁፍ መውጣት ጀመረ፣ ከዛ ወደ ሰይፍ ተቀየረ ማለት ነው። ለዛ ነው አማራው ሶስት አይነት ጥቃት ነው ሲፈጸምበት የነበረው፣ የአፍ፣ የመጽሐፍና የሰይፍ ብዬ እናገራለሁ ሁልጊዜ። ዛሬም ስንታገል እንደዛ ነው ማድረግ ያለብን። የአፉን በአፍ በሚዲያ፣ የመጽሐፉን ደግሞ እንደዚህ እኔ ይሄንን ሳዘጋጀው አንዱ aim ይሄ ነው። በጽሁፍ በማውጣት ያንን የሐሰት ትርክት በመናድና በማፍረስ የአፉን ጥቃት በአፍ፣ የመጽሐፉን ጥቃት በመጽሐፍ፣ የሰይፉን ጥቃትም እንዳስፈላጊነቱ በሰይፍ መመለስ ግድ ይላል። ምክንያቱም እየታረደ ቆሞ መመልከት ስለማይገባ ማለት ነው። የሚሰማ ሰው ሲኖር ትሰሚያለሽ። ነገር ግን existence there is no እንትን choice የለውም፣ አማራጭ የለውም። Existence to survive you have to do whatever you can። በቃ ማድረግ ያለብሽ ነገር ማድረግ አለብሽ። Even sometimes abnormal የሆነም ነገር ቢሆን ታደርጊያለሽ ለመኖር ስትይ ማለት ነው። Because እያንዳንዱ አማራጭ ለመኖር ከሆነ የግድ ነው። ለዚህ ነው ከዚህ በፊት ነግሬሽ ከሆነ ለአንቺ አላውቅም፣ ቪክተር ፍራንክል የሚባል ይሄ የ Holocaust survivor ነው። ምን ይላል? "Doing abnormal things during abnormal conditions is normal" የሚል ብዬ የነገርኩሽ ነገር አለ። ለአንቺ ይሁን ለማን አላውቅም። እና ምን ማለት ነው? በጣም ትክክለኛ ባልሆነ ወቅትና ሁነት ውስጥ ትክክለኛ ያልሆነ reaction ወይም ደግሞ አጸፋ መስጠት ትክክለኛ ነው ወይም ተገቢ ነው ማለት ነው። ለምሳሌ የሆነ ነገር ሳታስቢው ብቅ ቢልብሽ ትደነግጫለሽ እና መደንገጥሽ አግባብ ነው አትባይም። ያ ሰውም መምጣቱን ያ ነገር መምጣቱን ሳይነግርሽ መምጣት አልነበረበትም። ስለዚህ የእሱ ተገቢ ያልሆነ አመጣጥ ለአንቺ ተገቢ ያልሆነ reaction ምክንያት ይሆናል ማለት ነው። ስለዚህ ይሄንን እያደረገ ይገኛል። ስለዚህ ምን ሆነ ማለት ነው? ይሄ የሐሰት ትርክት በአፍ ተነገረ፣ በመጽሐፍ ተጻፈ፣ በሰይፍ implement ተደረገ። በሰይፍ implement ሲደረግ ደግሞ ይሄ የጽሁፍ የሚባለው constitution ኑን ጨምሮ ነው። የሀገሪቱ ህገ መንግስት ጨምሮ አማራን attack አደረገው። ከዛ ምን ሆነ? ቋንቋው እንዳይነገር ተደረገ። ታሪኩ ሐሰት ነው፣ የኢትዮጵያ ታሪክ በሙሉ ሐሰት ነው፣ የአማራ ታሪክ ነው እየተባለ እንዲወድቅ ተደረገ። የታሪክ ትምህርት ቤቶች ተዘጉ። ኢትዮጵያን ያቆሙ ወደ 60 የሚደርሱ ሚኒስተሮች በአንድ ጊዜ በአንድ ወቅት ተገደሉ። 40 የሚደርሱ ፕሮፌሰሮች ከአንዲት ድሃ ሀገር ከአዲስ አበባ ዩኒቨርሲቲ እንዲፈናቀሉ እንዲባረሩ ተደረጉ። የአማራ ግዛት የነበሩ እነ ወልቃይት እነ ሁመራ በዛ የነበሩ ለምለም ቦታዎች፣ እንደገና በሰሜን አማራ የነበሩ እነ አላማጣ፣ ኮረም፣ እነ ራያ አካባቢ ያሉ ቦታዎች ተወሰዱ። በዚህ በታችኛው ስትመጭ መተከልን የመሰለ ለም ቦታ ተቆርጦ ተወሰደ። በሸዋ ስትመጭ ብዙ ቦታዎችን ቆርጠው ወደ ኦሮሚያ አጋቡ። ስለዚህ አማራ የለም እያሉ አማራ ግን በጽኑ ይኖርበት የነበረውን ቦታ እየቆራረጡ ወሰዱት፣ ለራሳቸው አደረጉት ማለት ነው። ስለዚህ ይሄ ብቻ አይደለም። አማራውን systematic በሆነ way ከውልደት ጀምሮ፣ ከልደት birth rate ጀምሮ የ infrastructure ተጠቃሚነቱን ሙሉ በሙሉ በማዳከም፣ ያ ብቻ አይደለም። እውነት ለመናገር ከሆነ የነበሩ ጀነሬተር ሳይቀር እየተነቀለ እየተወሰደ እየተጋዘ ወደ እነሱ መጠቀሚያ፣ የነበሩ ኤርፖርቶች እየተዘጉ ሌሎች መጠቀሚያ ነው። ስታቲስቲክስ ላስቀምጥልሽ እችላለሁ። አሁን ሌላ ጊዜ ብናወራበት ነው የሚሻለው እንጂ በጥቅም ደረጃ ራሱ ሲሰራ የነበረውን በኋላ ላይ TPLF እየወሰደ የሰራቸው የነበራቸውን ነገሮች ስታያቸው በጣም የሚያሳዝኑ ናቸው። ስለዚህ ይሄ ትርክት በዚህ መልኩ ነው እዚህ ላይ የደረሰ እና ዛሬ ላለንበት ሁኔታ መንገዶቹ በዚህ መልኩ የመጡ ናቸው ከሙሉ በከፊሉ የኔ።